እሺ ምንድን ነው ንገሪኝ።
ስለ እኔና ስለ አንተ ነው።
እኔ እናንተ? ቆይ እኔ እናንተ የሚባል ነገር አለ እንዴ? እኔና አንቺ መሀል ወይስ ከዛሬ ጀመር?
በእኔ ምክንያት እንደዚህ አይነት ውሳኔ በመወሰን በጣም አዝኛለሁ።
ለምን አዘንሽ? እስኪ ንገሪኝ። እንደውም እኮ በጣም ደስ ሊልሽ ነው የሚገባው። ታውቂያለሽ፣ በጣም እድለኛ ነሽ። የሚፈቀር እንጂ የሚያፈቅር ልብ አልሰጠሽም።
ተው ዴቭ፣ እንደዚህ አትበል። እኔ ወድጄ አይደለም እንደዚህ ልበ ደንዳና የሆንኩት፣ ሁኔታዎች ጫና አድርገውብኝ ነው።
አታስቢ፣ ከአሁን በኋላ በእኔ ምክንያት አትጨነቂም።
እኔ መች ተጨነቅኩኝ አልኩ ዴቭ? አንተ እኮ ጥሩ ወንድሜ ነበርክ።
ወንድሜ አትበይ አደይ። በቃ ይበቃሻል። እሺ፣ እስካሁን የቆየሁት ይበቃኛል። አንቺ መቼም አትቀየሪም።
ዴቭ እባክህን ፍቅርህን ማታፈቅራት ከሆነ በእኔ ልተነሳስተህ አጉል ተስፋ አትስጣት፣ ልጅቷን አትጉዳት።
ምንም እልህ አይደለም አደይ። ለማትፈልገኝ ሴት ጊዜ ከማጠፋ ከምንም ነገር በላይ ቅድሚያ ለምትሰጠኝ ፍቅር ራሴን ሰጥቻታለሁ።
እንደዛ ከሆነ ጥሩ መልካም አደ
ሰላም ሰላም፣ ውድ ቻናል ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት አዴ ምን አደረጉ፣ ዴቭ ምን ሆነ የምለው ነው። አዴ ዴቭን ታፈቅረዋለች። ከዴቭ ፍቅር ይዟታል። ምክንያቱም ሳወሩ የነበረው ስላት የነበረው በሙሉ እያስታወሰች ግራ ተጋባች። ነገር ግን ዴቭ ምን አደረገ የሚለውን እናያለን ማለት ነው። እንግዲህ ዴቭ ከፍቅር ጋር እያስመሰለ ነው እንጂ በጭራሽ ፍቅርን አያፈቅራትም። አዴ ብቻ ነው የማፈቅራት። አዴ በጣም በተደጋጋሚ የፍቅር ጥያቄ አቅርቦላት ነበር። ነገር ግን አዴ አልተቀበለችውም ነበር። እኔ ከወንድምነት የዘለለ ምንም ስሜት የለኝም ለአንተ ብላ ስትነግረው በንዴትና እንደውም እየተጨናነኩ ነው ስትለው ከዛ አማራጭ ሳጣ ፍቅርን ዴቭ ስለምታፈቅረው ፍቅርን ተቀበላት። የፍቅርን ጥያቄ ሲቀበላት አዴ ግን በጣም አዘነች። ከዛ እያደረ እያደረ ስለሱ ስታስብ ነበር ከሱ ጋር ስታሳልፍ የነበረውና እንደውም እንዴት እንደምወዳት ስነግራት የነበረውን ነገሮችን እያስታወሰች ነው። ዴቭ ምን እየሆንክ ነው እያለች ስትጠይቀው ነበር። ቆይ አዴ ምን ሆንኩ? ምን ሆንኩ? ምን ማድረግ ነበረብኝ? እስቲ ንገሪኝ። እንደውም እኮ ደስ ልልሽ ይገባል ፍቅር ጋር ስለሆን አይ ስለሆንክ ደስ ብሎኛል። ነገር ግን ከልብ ከሆነ ደስ ብሎኛል። ከልብ ፍቅርን የምታፈቅራ ከሆነ በእኔ ምክንያት ግን ልጅቷን አትጉዳት እያለች አሁንም አዴ ለፍቅር ታስባለች። ነገር ግን ፍቅር እሷን ለማጥፋትና እሷን ለማጥመድ ትሞክራለች። ምን እያለች ነበረ ከዴቭ ጋር? አዴ ምን እየሰራሽ ነበረ እዚህ እያለቻት ስትጠይቃት ነበር። አይ ምንም እያደረግኩ አይደለም እያለችው ስትነግራት ነበር። ነገር ግን ፍቅር ካሁን በኋላ ዴቭ አጠገብ ላይሽ አልፈልግም፣ በቃ ርቀትሽን ጠብቂ እያለቻት ስጭዋት ነበር። ፍቅር ተረጋጊ፣ ነፃነትን ስጪ እያላት ነበር። ነገር ግን ዳይመንድ ፍቅርን ያፈቅራታል። ከዛ ፍቅር እንዴት እንደዚህ ያደረገች እያለ ብቻዋን እጅ እብድ እያለ ሳወራ ነበር። አዎ ፍቅርና ዳይመንድ ዴቭና ፍቅር አንድ ላይ ሆኑ ካለ ከሰማ ጀምሮ ደስተኛ አይደለም። ምክንያቱም ፍቅርን ይፈልጋት ነበረ ዳይመንድ። ነገር ግን እሷ ከዴቭ ጋር ሆናለች። ይገርማል እያለ ከዛ ዴንጎ ወንድሜ እውነት ግን ፍቅር ዴቭ ጋር ሆነች ማለት ነው። በቃ አሁን ተስፋ አለኝ አዴ የኔ ትሆናለች እያለ ፊቱ ሰበረ ነበር። አዴ ፍቅር ትሰምኛለሽ? ፍቅር ወንድሜ ለጊዜ ነው እንጂ በጭራሽ ከአንቺ ጋር አይሆንም አለቻት። ከዛ ምን ለማለት ፈልገሽ ነው አለቻት። በቃ ከዛ ቤዛ ደግሞ ምን እያሰብሽ ነው? ፍቅርና ዴቭ እንድናለያይ ትፈልጋለሽ አይደል አለቻት። አዎ በጭራሽ ወንድሜ አትገባትም ፍቅር እንድትለይ ይፈልጋለሁ አለች። አታስብ፣ በቅርቡ እንዲለያዩ አድርጋለሁ አለቻት። ሊሊና ዴቭ ሊሊና አዴ ሊሊ ስለ ዴቭ ማሰብ ጀመረች። ስለ ዴቭ ብቻ ነው የምታስበው። ከዛ ሊሊ አዴ ምን እየሆንሽ ነው ይመስለኛል ዴቭን እየወደድሽ ነው አይደለ?
ትኩረትሽ ዴቭ ከሆነ ያሳለፋችው ሲናገር የነበረው ቃላቶች ጆሮ ላይ እየተመላለሱ አለች። ወይኔ አዲ የእውነቴን ነው የምልሽ ፍቅር ይዞሻል ማለት ነው። ይሄ ስሜት የፍቅር ስሜት ነው። ስለዚህ ከዴቭ ፍቅር ይዞሻል ማለት ነው አለቻት። ይህም ፍቅር ነው የምትይ አይመስለኝም፣ አላቅም ብቻ ጥሩ ስሜት እየተሰማ አይደለም። ፍቅር ከዴቭ ጋር መሆን ትፈልጋለች። ዴቭ ግን ርቀትሽን ጠብቂ እያላት ነው። ቆይ ለምንድን ነው እንድርቅ የምፈልገው እያለችው አትቅረብኝ እያላት ነበር። ቆይ አልገባኝ ለምንድን ነው እንደዚህ የሚለኝ ዴቭ ብላ ተናዳለች። ምክንያቱም ዴቭ እያስመሰለ ነው እንጂ በጭራሽ ፍቅርን አያፈቅራትም። በዚህ ጸባይሽ ከአንቺ ጋር መቀጠል አልችልም፣ ነፃነት ስጪኝ ፍቅር እባክሽ እያለ እየለመናት፣ ቆይ ዴቭ ምን እያልክ ነው? ከአንተ እንድርቅ እየነገርከኝ ነው ማለት ነው አለችው። አዴ አይኖቿ በእንባ ተሞልቷል። ምክንያቱም ዴቭን መውደድ ጀምራለች። ባርኮት ደግሞ ተመልሷል፣ ወደ ቤት ተመልሷል ማለት ነው። ከዛ ቤዛን አገኘ። ቆይ አይንሽን በጨው አጥበሽ እንዴት መጣሽ? ጭራሹ የቴሌ ብላ ታነሻለሽ እያለ ስጨውበት ነበር። ከዛ ላይ ተደብቃ እያየቻቸው ነበር። ከዛ ፍቅር ነፃነት ስጪ፣ በቃ ብቻዬን መሆን እፈልጋለሁ፣ እባክሽ ተይኝ፣ እንደዚህ ከሆነ እኔ በጭራሽ ከአንቺ ጋር መቀጠል አልችልም ይላታል። ቆይ ዴቭ ለምንድን ነው እንድርቅ የምትነግረኝ አለችው። የአንቺ ስራ ነዋ፣ በቃ በሄድኩበት አትከተኝ፣ ብቻዬን ልሁን ያልኩሽ አላት። ነግሬሻለሁ እኮ ወንድሜ በጭራሽ ለአንቺ አይገባሽም ትላታለች ሊዲያ። ቤዛ አየቻትና ገና ብዙ ነገር እናያለን ማን ለማን እንደሚሆን አለች። ምናባሽ እያልሽ ነው አንቺ፣ ምናባሽ እያልሽ ነው አንቺ አለቻት። ምንም አላልኩም ዴቭ፣ አንድ ነገር ነገር እባክህ ተነስና ውጭ ውሰድና ትንሽ ዘና ብለን እንምጣ አለችው። አይ በጭራሽ እኔ ከእናንተ ጋር አልመጣም፣ ሂዱና ሁለታችሁ ብቻ ዘና በሉ። ቆይ ምን አባሽ እየሰራሽ ነው እዚህ ክፍል ደግሞ? ሰምኛለሽ፣ ከዴቭ አጠገብ ባይሽ ሲጥ አድርጌ ነው የምገልሽ። ስለዚህ ራቂ፣ ርቀትሽን ጠብቂ፣ ዴቭ አጠገብ ጭራሽ ላይሽ አልፈልግም አለች። ዳይመንድና ዲንጎ አዴ ዴቭ ከፍቅር ጋር ስለሆነች ዳይመንድ ዲንጎ ደስ ብሎታል። ዲንጎ ተስፋ አለኝ እያለ ፊቱ ማብራት ጀመረ። ምክንያቱም ዴቭና ፍቅር አንድ ላይ ከሆኑ አዴ የኔ ትሆናለች የሚል ተስፋ አለ። ባርኮት እንደሚያፈቅራት አላወቀም ማለት ነው። አንተ የማታውቀው ብዙ ነገር አለ፣ ግን እውነቴን ነው ወንድሜ፣ ተስፋ አለ፣ ተስፋ እንዳትቆርጥ። ምክንያቱም አዴ ያንተ ልትሆን ትችላለች። ያቺ ተንከሴስ ፍቅር ግን እንዴት እንዳደረገች አላውቅም። ዴቭ ጋር እንዴት እንደሆነች በጣም ገርሞኛል። እሷ እኮ እንዲህ ነች እያለ ነበር። ቆይ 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 አዴ ምን ነበር የጠበቅሽው? ንገሪኝ እስቲ። በጣም እንትን ብዬሽ ነበረ እኮ። ዴቭ እንደዛ አይደለም፣ ተረጋጋ። ልታወራኝ ካልፈለግ አላስገድድም አለችው። ልታስገድድኝ አችም። ከዛ ሊዱና አዴ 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 ቆይ ምን እያረግሽ ነው? በጣም ነው የምታሳፍሪ። እባክሽ አሁን ውጪልኝ፣ እረፍት ላድርግበት። ሊዱ እባክሽ ቤቱን ላጽዳ ነው፣ ተነሽ። ውይ በእናትሽ ተይኝ ብዬሻለሁ፣ ተይኝ ብዬሻለሁ እያለቻት ነበር። ከዛ ፍቅር መጣች። ምን ተፈጠረ? ውህ እቺ ደግሞ ሴጣን መጣች። ተይ ተይ ነግሬሻለሁ፣ የወንድምሽ ሚስት መሆንን አትርሺ፣ ለእኔ ክብር ይገባል፣ ክብር ስጭኝ አለቻት። አዴ ሰማቻት። ከዛ ብላ ፈገግ ብላ ጥላ ወጣቻቸው። ከዛ ቆይ ምን አስገለፍጥሻል አንቺ ደግሞ ምናምን አለቻት። አይ እዚሁ ነው ምንም አይደለም አለቻት። ሊሊ ስለ አዴ ታስባለች። አዴ ፍቅር ይዟታል ማለት ነው። ምክንያቱም ስለ ዴቭ ብቻ ነው የምታስበው። ሊሊዬ አላቅም ጥሩ ስሜት እየተሰማኝ አይደለም አለቻት። እርግጠኛ ነኝ አዴ እውነቴን ፍቅር ይዞሻል ማለት ነው ከዴቭ ትላታለች። ነው ብለሽ ነው? አይ አይመስለኝም አይመስለኝም ትላታለች። ይሄ እውነቴን ፍቅር ይዞሻል አዴ እመኚ አለቻት። አይ በዚህ ሰዓት እንደዛ ነገር በጭራሽ የማይታሰብ አለች። ቤዛ ሊሊን ስታያት እጅግ በጣም ተናደደች። ሊሊን ለመጉዳትም እያሰበች ነው። ምን ታድርጉ እስቲ አብረን እናያለን መጨረሻው። ሊሊ በጣም ደንግጣለች።
ፈጣሪ ሆይ ሊሊ ብቻ እንዳትጎዳ ጸሉ። ምክንያቱም ሊሊ እንድትጎዳ አልፈልግም። ከአዴ ጋር በጣም ስለሚዋደዱ ለአዴ ስለምታስብ ሊሊ እንድትጎዳ አልፈልግም። ማንም ጎዳ አዴ ወይንስ ሊሊ ይመስለኛል። አዴ ለመገላገል ስትመጣ አዴ የምትጎዳ ይመስለኛል። ዴቪ ያብዳል። እኔ አንቺን ለማናደድና አንቺን ለማስቀናት ነው እንጂ በጭራሽ ከአንቺ ማራቅ አልችልም። ምክንያቱም አፈቅርሻለሁ፣ አንቺ የኔ ብቻ ነሽ እያለ ስጮህ ነበር። ከዛ እኔ እንደዚህ ያደረጉት ፍቅሬን እንድትቀበይና ለአንቺ ያለ ስሜት እንዲገባሽ ብዬ ነበር። ነገር ግን አንቺ ምንም አልመሰለሽም። እኔ አንቺን ከልቤ ነው። ቆይ አይታይሽም እንዴ? ለምን አትረጅኝም? አይታይሽም እንዴ? እየሞትኩልሽ ነው ለአንቺ እያለ ባነባው እንባ እየተሞላ ስነግራት ነበር። እሷም ደግሞ ፈገግ ብላ ዴቪ ታዲያ ለምን ፍቅር እንደዛ አልኩ እያስመሰልከው ነበር ማለት ነው? አዎ የፍቅር ዋጋ እንዲገባሽ ብዬ ነው። ፍቅር ምን ያህል እንደምታፈቅሪኝ ታውቂያለሽ። ነገር ግን ፍቅር ስላናገርኩ ምን ያህል ስሜት እንደምሰማሽ ለማወቅ ነበር እንጂ በጭራሽ ጨክኜ ከአንቺ መራቅ አልችልም እያላት ስነግራት ነበር። እሷን ደግሞ ደስ አላት። ከዛ የእውነት ግን አውቃለሁ እንደምትወደኝ፣ ግን ምን ላድርግ እኔ የአንቺ ልብ ደንዳኛ አይደለም አዴ። ነገር ግን አንቺ ነሽ ልብሽን የዘጋሽው። እባክሽ ትንሽ ለእኔ ቦታ ስጪኝ፣ ቦታና ጊዜ ስጪኝ፣ አንቺን እንዳስብ ፍቀጂልኝ እያላት ነበር።